በኢትዮጵያ 65 ሚሊዮን የሚጠጋ ሕዝብ ከኤሌክትሪክ ኃይል አገልግሎት ውጪ ነው፣ በጨለማ ውስጥ ይኖራል። አጠቃላይ የኢትዮጵያ የኤሌክትሪክ ኃይል የማመንጨት አቅሟም 4523 ገደማ ነው። በአንጻሩ ደግሞ የግብፅን ብናይ 45,000 ሜጋዋት ታመነጫለች። መነጻጸር እንኳን የማይችል ነው። የህዳሴው ግድብ ማመንጨት ቢጀምር እንኳን ወደ 10,000 ሜጋዋት ነው ማመንጨት የሚችለው ማለት ነው በአጠቃላይ። ስለዚህ ኢትዮጵያ የኤሌክትሪክ ኃይል አቅርቦት እጥረት ውስጥ ናት የሚባለውም ለዚህ ነው። ለመሆኑ የኤሌክትሪክ ኃይል ድህነት ምን ማለት ነው? በዛሬው የኢቲቪ ወቅታዊ ፕሮግራማችን የምንመለከተው ይሆናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ሁለት እንግዶች እዚህ አጠገቤ ይገኛሉ። ስለመጣችሁ በቅድሚያ እጅግ አድርጌ ነው የማመሰግናችሁ። ኢንጂነር ፍላጎት ተስፋዬ የኦን ኢነርጂ ስራ አስኪያጅ ናቸው። እንዲሁም የስራ አመራርና አስተዳደር የማስተር ዲግሪ አላቸው። እንዲሁም ሞገስ መኮንን የኢትዮጵያ ኤሌክትሪክ ኃይል ኮሚኒኬሽን ዳይሬክተር ናቸው። የማስተር ቴሲሳቸውን በውሃ politics ሰርተዋል። ከዚህ ቀደም በኢትዮጵያ ቴሌቪዥን የሚሰሩ ባልደረባ የነበሩ፣ ሁለታችሁንም እጅግ አድርጌ አመሰግናለሁኝ። የተከበራችሁ ተመልካቾቻችን፣ በድጋሚ አብራችሁን ቆይታ እንድታደርጉ በአክብሮት የምጋብዛችሁ አመት ራህማን ጀማል ነኝ። ወደ ጥያቄዎቻችን እንለፍና ለመሆኑ የኤሌክትሪክ ኃይል እጦት ወይም ድህነት ሲባል ምን ማለት ነው?
የኤሌክትሪክ እጦት ወይንም ድህነት ማለት አንድ ሰው ሲኖር basic ኤሌክትሪክ አቅርቦት ሊኖረው ይገባል። ያም ደግሞ የዕለት ተዕለት ኑሮውን ተግባራዊ ለማድረግ፣ እንደሚገባ ለመኖር ያ አቅርቦት ያስፈልገዋል። ያ ሲያጣ የኤሌክትሪክ አቅርቦት ድህነት አጋጠመው ማለት እንችላለን። በኢትዮጵያ ያለውን ደግሞ context ብንመለከት አሁን የኢትዮጵያ ሕዝብ ወደ 120 ሚሊዮን ገደማ ደርሰናል። አሁን ከዚህ ውስጥ 56%ቱ basic የሆነ የኤሌክትሪክ አቅርቦት የለውም። Basic የሆነ ማለት ምን ማለት ነው? በመኖሪያው ቤት ውስጥ አንድ መብራት የለውም። ሌሎቹን ተጓዳኝ ህይወቱን በ electricity ማሳለጥ የማይታሰብ ነው። ያንን አንድ አምፖል እንኳን ለማብራት የሚያስችል አቅም የሌለው ማህበረሰባችን ነው። 56% ማለት አሁን እንግዲህ ካለን population ከግማሽ percent በላይ ይህ basic የሆነ electricity አቅርቦት የለውም ማለት ነው። አንዳንድ ጊዜ ወደ ክፍለ ሀገር rural ወደ ሆነው አካባቢዎች በስራ ምክንያት ስንሄድ የሚያጋጥመን ነገር ምንድን ነው? አንዳንድ ሰዎች ሞባይል አላቸው፣ electricity ግን የላቸውም። ስለዚህ የሚጠይቁን ነገር መኪና ወደ አቅራቢያቸው ሲመጣ የሚጠይቁት ነገር ምንድን ነው? ሞባይላቸውን ይዘው እባካችሁ ቻርጅ አድርጉልኝ ነው። ሞባይል መግዛት አቅም አለው ያ ማህበረሰብ፣ ግን አቅርቦቱ ስለሌለ፣ ኤሌክትሪክ አቅርቦቱ ስለሌለ፣ ወደ ቤት ውስጥ ስላልገባ ያንን ሞባይል ቻርጅ እንኳን ቻርጅ ሞባይሉን እንኳን በአግባቡ መጠቀም አልቻለም። ከዛ product ሊያገኝ የተገባውን ነገር እንደሚገባ ሊያገኝ አልቻለም ማለት ነው። ይሄ ወደ rural side ኡ ያለውን ነገር ስንመለከት ነው። ወደ ከተማው ደግሞ እንምጣ። ወደ ከተማችን አሁን እንደሚታሰበው በቁጥሮች ላይ እንዳለው 96%ቱ በከተማ ውስጥ ያለው ነዋሪ ኤሌክትሪክ አቅርቦት አለው ተብሎ ነው የሚታሰበው። ይህ ማለት ምንድን ነው? 96% ስንል ከኃይል ሰጪው ድርጅት connected የሆነ ደንበኛ ማለት ነው። በቁጥር ላይ ያለ ደንበኛ ማለት ነው። ግን ነባራዊ ሁኔታ ስንመለከተው ይህ 96% ኃይል እያገኘ ነው ያለው የምንለው ማህበረሰብ ምን ያህል ዘላቂነት ያለው reliable የሆነ power ያገኛል፣ ኤሌክትሪክ ያገኛል ብንል ሁላችንም የምናውቀው ነው የሚሆነው። በሀገራችን አሁን ለምሳሌ construction ዘርፉን እንመልከት። በፍጥነት እያደገ ያለ ዘርፍ ነው። ነገር ግን ግንባታዎች ተገንብተው፣ ቤቶች ተገንብተው አልቀው ኤሌክትሪክ ፍላጎት ጥያቄ ወደ ኤሌክትሪክ አከፋፋዩ ድርጅት በሚሄድበት ሰዓት ያንን እንኳን የሚያሟላ፣ ለተጠቃሚው ፍላጎት በተገቢው መንገድ አቅርቦት የሚሰጥ ሁኔታ ላይ አይደለንም ያለ ነው። አንድ ደንበኛ ጠይቆ 6 ወር ከዛም በላይ ሊጠብቅ ይችላል። ስለዚህ ይሄ አንድ በከተማው ያለውን ሁኔታ የምናይበት ሁኔታ ነው። ሌላው ኢንዱስትሪውን እንመልከት።
ኢንዱስትሪው በጣም እያደገ ነው ያለው። ብዙ investor ኦችን እየጠራን ያለነው፣ ወደኛ invest እንዲያደርጉ እየፈለግን ያለነው። ግን አቅርቦቱ አለን ወይ ስንል አዎ የሆነ ያህል አለ፣ ግን continuous የሆነ ያንን ፍላጎት የሚያሟላ አይደለም ያለው። ስለዚህ በዚህም ዘርፍ ምን ያህል እጥረት እንዳለብን፣ ድህነት እንዳለብን በኤሌክትሪክ አቅርቦት የምንመለከተው ነው የሚሆነው። ሌላው መጨረሻ ማንሳት የምንፈልገው IT ዘርፉ ላይ አሁን በፍጥነት እያደገ ነው እሱኛውም ዘርፍ። ያለ electricity አቅርቦት ይሄ ዘርፍ ራሱ ሊያድግ አይችልም። ስለዚህ even በተለያዩ አካባቢዎች ስንሄድ ያሉት የቴሌኮም የሚሰጡን መሳሪያዎች ኤሌክትሪክ የለም እየተባለ ሲጠፋ ይቆማል ስራቸው ራሱ ማለት ነው። So ይሄኛውንም IT ዘርፉንም ለማሳደግ ወሳኝ የሆነ ነገር ነው ኤሌክትሪክ አቅርቦት፣ እና በዚህም ላይ ድህነት አለብን። በከተማውም በገጠሩ ስንመለከት ያለውን ድህነት በዚህ መንገድ ነው የማየው።
ይህንኑ ጥያቄ ደግሞ ለአቶ ሞገስ መኮንን ላንሳ።
ያው እንግዲህ የኤሌክትሪክ ድህነት ብለን የምናነሳው ከፍላጎትና አቅርቦት አለመመጣጠን ጋር የተያያዘውን ነገር ነው። የፍላጎትና አቅርቦት አለመመጣጠን በተለያዩ መንገዶች ሊገለጽ ይችላል። ለምሳሌ ኃይል ማመንጨት ተችሎ ያን የመነጨውን ኃይል በአግባቡ infrastructure ኡን ዘርግቶ ወደ ተጠቃሚው ጋር ማድረስ የማይቻልበት ሁኔታ ሲፈጠር፣ በሌላ በኩል ደግሞ ኃይል ማድረስም ተችሎ ተጠቃሚው ጋር ሊኖር ከሚችለው አጠቃቀም ጋር ተያይዞ ሊፈጠሩ የሚችሉ የኃይል አቅርቦቱን የሚያስተጓጉሉ ጫናዎች ሲኖሩ፣ ከዛ ውጪ ደግሞ ያው በሁላችንም የምንገነዘበው ሀገራችን በእድገት ላይ ናት። በየአመቱ ደግሞ እያደገ የሚሄድ ኢኮኖሚ አላት። በዚህ አሁን በየአመቱ እያደገ በሚሄደው ኢኮኖሚ ውስጥ የኃይል አቅርቦትና ፍላጎት ክፍተቶች በስፋት ይታያሉ። እነዚህ ክፍተቶች በተለይ አሁን ፍላጎቱን በምናይበት ጊዜ በየአመቱ በአማካይ ወደ 14% አካባቢ እድገት ያሳያል። ስለዚህ ይህን 14% እያደገ የሚሄድ የኃይል ፍላጎት የሚያሟላ የኃይል አቅርቦት ሊኖር ይገባል። ስለዚህ ኃይሉን generate አድርጎ የማቅረብ plus ደግሞ መሰረተ ልማቱንም አሟልቶ ከማቅረብ ጋር ይገናኛል። ይሄ ባለመሆኑ የተነሳ እንግዲህ ቀደም ሲል እንደተገለጸው በተለያየ ደረጃ ሊገለጽ የሚችል ከቤተሰብ ደረጃ እስከ ትልልቅ ኢንዱስትሪዎች የሚገለጽ የኃይል ፍላጎትና የአቅርቦት አለመመጣጠን ይኖራል። እነዚህ ደግሞ በድምሩ በሀገር ላይ የኤሌክትሪክ ድህነት ብለን የምንጠቅሰውን የፍላጎትና አቅርቦት ያለመመጣጠን ችግር በስፋት የሚያስተውሉ የሚያሳዩ ናቸው ማለት እንችላለን። ለምሳሌ ያህል እናቶቻችንን ብናያቸው ከማገዶ ጀምሮ ለማብሰያ የሚጠቀሙት እንጨት፣ ኩበት፣ እነዚህ አሁን የኤሌክትሪክ አቅርቦት ቢኖር ምናልባትም ወደዛ የማይካሄድበት ሁኔታ ሊፈጠር ስለሚችል ነው። ወንድሞቻችንን ብናይ አሁን በአጠቃላይ በሀገሪቱ ከ30 ሚሊዮን ያላነሱ ወጣቶች ትምህርት ቤት ላይ ናቸው። ታዳጊዎች ትምህርት ቤት ላይ ናቸው። ከነዚህ ውስጥ ደግሞ አብዛኛዎቹ በኩራዝ በሻማ የሚያጠኑ ልጆች ናቸው ያሉት ማለት። ስለዚህ በየቤቱ የሚገለጽ የኃይል ፍላጎትና የአቅርቦት ያለመገናኘት ያለመጣጣም ነገር አለ። ወደ ኢንዱስትሪውም ስናይ፣ ወደ ቱሪዝም ዘርፉም፣ ወደ ሆቴሎችም ስናይ በተለያየ ደረጃ የሚገለጽ እንትን አለ። በተለይ ደግሞ የንግዱን ዘርፍ በምናይበት ጊዜ አሁን ከእጅ ለእጅ የገንዘብ ዝውውር ወደ ተለየ የ electronic transaction የምንገባበት ሰዓት ላይ ተደርሷል። የገንዘብ ዝውውር በሚሊዮን የሚቆጠር ገንዘብ ይዞ መንቀሳቀስ የሚቻልበት ጊዜ አይደለም። ለዛ ደግሞ system ያስፈልጋል። System ኦች በሙሉ ደግሞ ከኤሌክትሪክ አቅርቦት ጋር የሚያያዙ ናቸው። እንደዚህ አይነት የፍላጎትና ያለመጣጣም በግለሰብም ከፍ ብሎ እስከ ሀገር ደረጃ የሚመጣውን እንትን ሁኔታ ነው የኤሌክትሪክ ድህነት ብለን ልንጠራው የምንችለው።
ጥሩ ገልጾታል። እንመለስበታለን እያንዳንዱ ሀሳብ ላይ። እንግዲህ ኢትዮጵያ አብዛኛው የመሬቱ አቀማመጥ ከፍተኛ ቦታ ላይ ስለምትገኝ ወንዞቿ በአጠቃላይ በሚባል ደረጃ ወደ ውጭ የሚወጡ ናቸው እንጂ ወደ ኢትዮጵያ የሚፈስ አንድም ዓለም አቀፍ ወንዝ የለም። ከወንዞቿ አንዱ የሆነውን አባይን ደግሞ ለኃይል ማመንጫነት ትልቅ ፕሮጀክት ገንብታ እየሰራች ትገኛለች። ከዚህ ውጪ ኢትዮጵያ አማራጭ አላት ወይ? አማራጭ እንዳላት ተደርጎ በተለያዩ አካባቢዎች ሲገለጽ ይሰማል። የእውነት አማራጭ አላት ወይ?
እኔ የአማራጭን ጉዳይ የማየው priority ከማድረግ አንጻር እመለከተዋለሁኝ። ምክንያቱም አዎ ኢትዮጵያ በብዙ የተፈጥሮ ሀብቶች የተባረከች ሀገር ናት። የፀሐይ ሀብቷ፣ የነፋስ ሀብቷ፣ አሁን እንደተባለው የወንዞች ሀብቷ አልተጠቀምንባቸውም። ነገር ግን አሁን በዚህ ሰዓት ምንድን ነው አማራጩ ተብሎ ከተጠየቀ እኔ ከህዳሴው ግድብ ውጪ ኃይልን ለማመንጨት ወደ ሌላ አማራጮች መኬድ አለበት ብዬ አላምንም። አዎ የተጀመሩ ፕሮጀክቶች አሉ። ሌሎች በፀሐይም ኃይል ማመንጫ፣ በነፋስም ኃይል ማመንጫ፣ በእንፋሎት ኃይል ማመንጫ ዙሪያ መንግስት agreement ኦችን ፈርሞ ከሌሎች investor ኦች ጋር ሆኖ ሊሰሩ ያሉ pipeline ውስጥ ያሉ ፕሮጀክቶች አሉ። እነሱም በተጓዳኝ ነው የሚሰሩት። ከነሱም የሚገኘው እንደ ህዳሴው ኃይል እንደሚታሰበው በዛ ይገኛል ተብሎ እንደሚገመተው አይነት ኃይል መጠን አይደለም እነሱም የሚሰጡን። የተወሰኑ ከነሱ የምናገኛቸው 200 ሜጋዋት፣ 400 ሜጋዋት ከተለያዩ source ኦች እናገኛለን ብለን እናስባለን። ግን አሁን በዚህ ሰዓት በአባይ ግድብ ላይ ተመርኩዘን የምንሰራው የኤሌክትሪክ ኃይል ማመንጫ ግን እንደ መስፈንጠሪያ ነጥብ ነው ብዬ ነው የማስበው። ሌሎች ብዙ እድሎችን የምናይበት፣ ይህንን በማድረጋችን ከፊት ለፊት ያሉትን ሌሎች ብዙ opportunity ዎችን ለማየት የምንችልበት እድል ነው ብዬ ነው የማስበው። ስለዚህ በዚህ ሰዓት priority ሰጥተን የኃይል ማመንጫ ዙሪያ ላይ ከሰራን ከሱ ውጪ ሌላ ላይ focus ማድረግ አለብን ብዬ አላስብም።
በሀገሪቱ ውስጥ በተለያዩ አማራጮች እየተሰሩ ያሉ ስራዎች አሉና ምን ያህል አዋጭ ናቸው?
አማራጮች አሉ ወይ? ምንም ጥያቄ የለውም። የምናያቸው ሀገሪቱ ከምታገኘው አውጥታ ከምታገኘው comparative advantage ኡን ነው የምናይበት። ለምሳሌ ያህል የተወሰነ ገንዘብ ወጥቶ ከፍተኛ መጠን ያለው የኃይል አማራጭ የሚገኝባቸው የኤሌክትሪክ አማራጮች አሉ። ከፍተኛ ወጪ አስወጥተው ግን ትንሽ ደግሞ የኃይል አማራጭ የኃይል መጠን የምናገኝባቸው አሉ። የተወሰኑትን እንደዚህ በማሳያ እያየን ብንነጋገር የተሻለ ይመስለኛል። ለምሳሌ ያህል ከውሃ ኃይል ማመንጫዎችን በምናይበት ጊዜ በአንጻራዊነት ከሌሎቹ የኃይል አማራጮች ከምናመነጨው በመጠንም በወጪም የተሻሉ ናቸው የውሃ ኃይል አማራጮች። አንድ የውሃ ኃይል ማመንጫ ጣቢያን ለመገንባት ለምሳሌ እንደ ህዳሴ ያለውን ለመገንባት የሚወጣው ወጪና በርካታ የኃይል አማራጮችን ከጂኦተርማል ወይም ከንፋስ ወይም ከፀሐይ ለማመንጨት የሚወጣው ወጪ የሰማይና የምድር የሚራራቅ ነው። ግን ሌሎች advantage ኦች ደግሞ ይኖራሉ። ለምሳሌ ጂኦተርማልን በምናይበት ጊዜ በሌሎች እንትኖች ላይ ጥገኛ ያለመሆን ሁኔታ እናስተውልበታለን። አንድ ጊዜ የከርሰ ምድር እንፋሎቱን ማውጣትና ኃይል ማመንጨት እስከቻልን ጊዜ ድረስ የአየር ጸባይ ለውጥ ተጽዕኖ ሊያሳርፍበት የሚችል አይደለም። በወጪ አንጻር ግን እንደኛ ላለ በጣም ደሃ ሀገር፣ ብዙ ፕሮጀክቶች መሰራት ለሚፈልግበት ሀገር፣ በርካታ መሰረተ ልማቶችን ለሚጠይቅ ህዝብ ላለበት ሀገር እንደ ሀገር አማራጮችን አይቶ የሚገባበት ስለሆነ ነው እንጂ በአማራጭ ደረጃ ሌሎችም አሉ። ግን ጂኦተርማል 100 ሜጋዋት የምናመነጨውን የውሃ ኃይል ማመንጫ እንገንባበት ብንል ምናልባት 500 ሜጋዋት፣ 600 ሜጋዋት እንደ ቦታው ሁኔታ ሊለያይ ቢችልም እስከዛ ድረስ ማመንጨት ይቻላል። ስለዚህ አማራጮች መኖራቸው ምንም አጠያያቂ አይደለም። ግን አማራጮችን የምናየው ገንዘብ አውጥተን ከምናገኝበት ተነጻጻሪ ጥቅም አንጻር ነው። ስለዚህ በዚህ ደረጃ ነው መታየት ያለበት።
በግለሰብ ደረጃም የራሳቸውን ኤሌክትሪክ የማግኛ ዘዴዎችን መጠቀም በዓለም አቀፍ ደረጃም በዓለም ባንክም የሚበረታታ ነገር ነውና ኢትዮጵያ ውስጥ ያለውን ነገር እንዴት ያዩታል እርስዎ በግል ልምድም ስላሉት እዚህ ላይ?
በእርግጥ በብዛት አልተሰራበትም ገና። አሁን በሶላር ኃይል ማመንጫ በግለሰብ ደረጃ በግለሰብ ፋብሪካዎች ላይ ገና ነው። ግን አንዳንድ ቦታዎች ያሉ ተሞክሮዎች አሉ። እነዚህ ምንድነው ጥቅማቸው? ሀገር ላይ ያለውን ተጽዕኖ ወይንም main grid የምንለው ላይ ያለውን ተጽዕኖ ይቀንሳሉ። ምክንያቱም የራሱን ኃይል አመንጭቶ ለምሳሌ አንድ ፋብሪካ ያለው ሰው የፋብሪካውን ጣራ ተጠቅሞ solar panel ኦችን ተክሎ የራሱን ኃይል ማመንጫ ሰራ ማለት ነው። ስለዚህ ያ ማለት ለራሱ የሚሆነውን consumption እራሱ አምርቶ እራሱ መጠቀም ይችላል። አሁን ኢትዮጵያ ውስጥ ባለው ሕግ አንድ ግለሰብ ወይንም ድርጅት ማምረት ይችላል። አምርቶ ለራሱ consumption መጠቀም ይችላል። ለሌላው መሸጥ አይችልም። ስለዚህ ይህንን ነገር ቢያደርጉ ግለሰቦች፣ ባለሀብቶች እጅግ በጣም የሚበረታታ ነገር ነው። ለምሳሌ በገጠራማው ደግሞ አካባቢ ብናይ biogas plant ኦችን የሚጠቀሙ አሉ። በትንሽ መጠን ነው ያለው፣ በብዛት አይደለም። ግን ከሚያገኙት waste ከከብቶቻቸው ሊሆን ይችላል፣ ከአትክልቶቻቸው ሊሆን ይችላል፣ በሚወጡ ተረፈ ምርቶች እነሱን በማጠራቀም በባዮጋስ ቴክኖሎጂ በመጠቀም ለራሳቸው consumption የሚሆኑ ኃይሎችን ሊያመነጩ ይችላሉ። በትንሽ አንዳንድ ቦታዎች ላይ ይሰራሉ። ስለዚህ ይሄ ለግለሰቡ ያንን ኃይል ለሚያመነጨው ጥቅም አለው። ምክንያቱም dependent አይደለም፣ ዋናው source ላይ dependent አይደለም። ከዛ ውጪ ደግሞ ለሀገር የራሱ የሆነ አስተዋጽኦ አለውና አሁን ያለው ልምድ በሀገራችን ያለው እንግዲህ ይሄንን ይመስላል።
ወደ አቶ ሞገስ ልምጣና የኤሌክትሪክ ኃይል አቅርቦት ችግር ወይም ድህነት በተለያዩ ኢንዱስትሪዎች ላይ፣ በግብርናችን ላይ፣ በአጠቃላይ በሀገሪቱ ኢኮኖሚ ላይ እያሳደረ ያለውን ተጽዕኖ እንዴት ያዩታል?
እንግዲህ ተጽዕኖ ይኖረዋል። ግን ተጽዕኖ ብዙ ጊዜ የሚመጣው መንግስትን ከመጠበቅ ጋር ተያይዞ ይመስለኛል። ለምሳሌ ያህል ቀደም ሲል እንደተነሳው አንዳንድ አቅም ያላቸው ትልልቅ ድርጅቶችን የሚያንቀሳቅሱ ባለሀብቶች በራሳቸው ኃይል አምርተው ለራሳቸው ፍጆታ ሊያውሉበት የሚችል እድል ዝግ አይደለም። ግን አሁን የተለመደው እንዴት ነው? ሁሉንም ነገር ከመንግስት የመጠበቅ አዝማሚያ ስላለ በዛ ደረጃ የሚገለጽ ችግር አለ ብዬ ወስዳለሁ። የመጀመሪያው እሱ ነው። ሁለተኛው የመነጨውን ኃይል ወደሚፈለግበት አካባቢ የማድረስ የኤሌክትሪክ መሰረተ ልማት ዝርጋታ የሚያስፈልጉት እያንዳንዱ ቁሶች በሚያስገርም ሁኔታ በሀገር ውስጥ አይመረቱም። ሁሉም ከውጪ ነው የሚገቡት። ይህን ከውጪ ለማስገባትና ለማዳረስ ደግሞ የውጭ ምንዛሬ ይፈልጋል። ከፍተኛ መጠን ያለው የውጭ ምንዛሬ ነው። ቀደም ሲል እንዳልኩት የኃይል ፍላጎቱ በየአመቱ ነው እያደገ የሚሄደው። ስለዚህ በየአመቱ እያደገ ለሚሄደው የኃይል ፍላጎት የሚያሟላ ከዛ ጋር አብሮ የሚሄድ መሰረተ ልማት መዘርጋት ያስፈልጋል። ስለዚህ ይሄኛው የአንድ ወገን ስራ ሆኖ ነው እስካሁን ድረስ የቆየው ማለት ነው። መንግስት በራሱ ኃይል አመንጭቶ በራሱ አስተላልፎ substation ኦችን ገንብቶ እንደዚህ አይነት ስራዎች ነው ሲሰራ የነበረው። ግን እንደዚህ አይነት እንትኖች የሚያስኬዱም አይደሉም። ሌሎች ሀገሮች ላይ ያሉት ልምዶች መንግስት እነዚህን ችግሮች ለመቅረፍ ለምሳሌ የ private sector ኡ በኤሌክትሪክ ዘርፍ ውስጥ የሚሰማራበት እድል ክፍት መሆን መቻል አለበት። ስለዚህ መጀመሪያ ሲሰራ የነበረው ምንድነው? ለግሉ ዘርፍ ምቹ የሆነ የፖሊሲ framework ማዕቀፍ የማዘጋጀት ስራ እሱ ተሰርቶ ተጠናቋል። ስለዚህ የግሉ ዘርፍ ኃይል ያመነጫል፣ ማስተላለፍ ይችላል፣ ሊሸጥ የሚችልበትም እድል ከዛ ጋር አብሮ የሚታይ ስለሆነ እስከዛ ድረስ የሚሄድ ነው። ይሄኛው አንድ ነገር ነው። ሁለተኛው
የግሉ ዘርፍ ይቅርታ ላቋርጦትና ኃይል ያመነጫል ሲባል ከምንድን ነው ኃይል የሚያመነጨው?
አንደኛው invest የሚደረገው ሀሳብ ነው። Invest የሚደረገው ገንዘብ ነው፣ ጊዜ ነው። ስለዚህ በእነዚህ እንትኖች ሊሰማራ ይችላል። አንድ አሁን የጨርቃ ጨርቅ ስራ ላይ የተሰማራ ባለሀብት ኤሌክትሪክ እንዴት መንጭቶ ለምሳሌ ከውሃ እንዴት ኤሌክትሪክ ይሆናል የሚለውን እዛ እንትን ውስጥ ሁላ ላይገባ ይችላል። ግን ይሄ ሊሰራበት የሚችለውን ነገር በራሱ off grid በሆነ ከ grid ጋር interconnected ባልሆነ system ለግሉ ሊጠቀም የሚችልበት solar panel ኦችን ዘርግቶ ሊሆን ይችላል። ሌሎች አማራጮችን ለምሳሌ ውሃ ያለበት አካባቢ ቢሆን ያ ውሃ ደግሞ አመቱን ሙሉ የሚፈስ ወራጅ ውሃ ቢሆን ከዛ ወራጅ ውሃ ኃይል ለማመንጨት የሚችልበትን የግድ ራሱ ላይሰራው ይችላል፣ ግን ማሰራት የሚችልበት እድል አለ። ወደዛ ቢዝነስ መግባት እፈልጋለሁ ካለ አሁን የኔ ሀሳብ ቀደም ሲል ያነሳሁት እነዚህ ለራሱ ለመጠቀም የሚያመጣቸው እንትኖች ናቸው። ከዛ ውጪ ግን ኃይል ልክ እንደ ተቋም አመንጭቶ ለኛ ለኢትዮጵያ ኤሌክትሪክ ኃይል ሊሸጥ የሚችልበት እድል ክፍት ነው። ኃይል አመንጭቶ ምን ያደርገዋል የሚለውም በ policy framework ኡ ተመልሷል። ህጎችም ወጥተዋል። እነዛ ህጎች ለምሳሌ አሁን በሶላር ላይ ሊሰሩ የሚችሉ ሁለት ፕሮጀክቶች ከተለዩት ከስምንቱ ሁለቱ ፕሮጀክቶች ለግል አልሚዎች ተሰጥተዋል። እነዛ የግል አልሚዎች አዋጭነታቸውን አይተው በእያንዳንዱ ኪሎዋት ምን ያህል ብሸጥ ያዋጣኛል ብለው አቅርበው ተደራድረው በዛ ደረጃ ነው የመጡት። ስለዚህ ኃይል ሲያመነጩ ለራሳቸው የሚጠቀሙ ለራሳቸው ይጠቀማሉ። ለራሳቸው የማይጠቀሙ ግን በ bulk ደግሞ ለተቋማት እንደኛ ላሉ ተቋማት ይሸጣሉ ማለት ነው። Even አሁን እንትኑ ዝግ አይደለም። ኤክስፖርት ማድረግ ቢፈለግ ኤክስፖርት ማድረግ የሚያስችሉ ስራዎች ላይ እየተሰሩ ነው። ስለዚህ በዚህ ደረጃ ነው የሚታየው።
የተባበሩ መንግስታት ድርጅት በ2030 ተፈጻሚ ይሆናሉ ካላቸው 17 የልማት ግቦች አብዛኞቹ ከኤሌክትሪክ ኃይል አቅርቦት ጋር የሚገናኙ ናቸው። ድህነትን ቅነሳ፣ የከተማ ልማት፣ ረሃብን ማጥፋት፣ የጾታ እኩልነትን ማረጋገጥ የመሳሰሉት በአብዛኞቹ በኤሌክትሪክ ኃይል አቅርቦት ወይም ከኤነርጂ መሟላት ጋር መሰረት ያደረጉ ናቸው። ጥራት ያለው ትምህርት፣ ጤናማ ዜጋን ማፍራት የመሳሰሉት እና በኢትዮጵያ የዓለም ባንክ በ2018 አካባቢ እንደ ፈረንጆቹ ባወጣው ሪፖርት 24% ብቻ የሚሆኑ የመጀመሪያ ደረጃ ትምህርት ቤቶች ናቸው የኤሌክትሪክ ኃይል ያላቸው ይላል። 30% ብቻ ናቸው የጤና ተቋማት ኤሌክትሪክ ኃይል የሚያገኙት የሚሉ መረጃዎችን ሳይ ነበርና ቀጥታ ህብረተሰቡ ላይ የሚኖረውን ተጽዕኖ እንድናይ ብዬ ነው።
በኢትዮጵያ ካለው የ energy አሁን consumption ፍጆታ ከምንለው 88%ቱ የቤት ፍጆታ ላይ ነው የሚውል ያለው። የቤት ፍጆታን ደግሞ ስናይ ተጠቃሚዋ ማናት? ሴቷ ናት። በአብዛኛው በማብሰል ስራ ላይ ስለምትጠመድ ማለት ነው። ይሄ ማለት 88% ኢትዮጵያ ከየት ታመጣለች? ቅድም ያየናቸው ቁጥሮች አሉ። በምንድነው የሚጠቀሙት ማለት ነው? ባላቸው አማራጮች በጭስ፣ በእንጨትን በመልቀም፣ ቅጠላ ቅጠሎችን በመልቀም energy ያቸውን ያሟላሉ። ምክንያቱም የሰው ልጅ ለሚፈልገው ነገር ራሱ መፍትሄ ይፈልጋል። ማለት ዝም ብሎ አይቀመጥም። እንትን የለኝም ብሎ በአካባቢው ባለ ነገር ለመጠቀም የራሱን የሆነውን ጥረት ያደርጋል። ስለዚህ ማህበረሰባችን ለ energy ፍላጎቱ ምግብ ለማብሰል minimum አንድ ሰው መብላት አለበት። ያንን ደግሞ የሚበላው አብስሎ ነው። ለማብሰል የሚጠቀመው energy ከእንጨት የሚያገኙትን እንጨትን በማቀጣጠል የሚያገኙትን energy ነውና ሲጠቀሙ ብቻ አይደለም ሴቶቻችን በዚህ ነገር የሚጎዱት፣ ግን energy ውን ለማምጣት የሚሄዱት መንገድ አለ። Energy ለማምጣት ምን ማለቴ ነው? እንጨት ለቀማ አንድ ሴት ወይንም ወጣት ሴት፣ እናት ሴቶች ለማምጣት እንጨት ለቀማ ይሄዳሉ። በዛ ሰዓት እንጨት ለቀማ የወጣች ሴት ጾታዊ ጥቃት ደረሰባት የሚባለው ዜና ለእኛ አዲስ አይደለም። እሱን ለማምጣት በሚሄዱ ሰዓት እንደዚህ አይነት external የሆኑ ጥቃቶች ይደርሱባቸዋል። እንደገና ደግሞ አካላቸው ላይ የሚያመጣው ተጽዕኖ አለ። ብዙ እንጨት በመሸከም ሁል ጊዜ በቀን በቀን ነው ያ ነገር የሚደረገው። የሆነ ጊዜ በወር አንዴ ወይ በሳምንት አንዴ አይደለም የምናበስለው፣ በቀን በቀን እስከሆነ ድረስ በቀን በቀን ሄዶ እንጨትን ማምጣት ያስፈልጋል። ስለዚህ እሱን ሲያደርጉ ጤናቸው ላይ እክል ይፈጥርባቸዋል። ከዛ በተጨማሪ ሲሰሩ፣ ሲያበስሉ ከዛ የሚወጣው ጭስ ጤናቸው ላይ ጉዳት ይደርሳል። እዚህ ላይ ምናልባት የጤና ባለሙያዎች በተለይ ትኩረት ሰጥተው ቢነግሩን ምን ያህል እንደሆነ ጉዳቱ በአተነፋፈስ ችግራችን ላይ። በቀን በቀን አንድ ሰው ጭስ አካባቢ በመሆኑ ከዛ የሚወጣው ጭስ የራሱ የሆኑ ኬሚካሎች አሉት። ያንን የሰው ልጅ ወደ ውስጥ በማስገባቱ ምክንያት ምን ያህል ነው አተነፋፈስ ችግሩ ላይ የሚያመጣው ተጽዕኖ የሚለውን እነሱ ቢነግሩን የበለጠ ችግሩን መረዳት እንችላለን። ከዛ በተጨማሪ ማታ ማታ ህጻናት ተማሪዎች ያጠናሉ። እንደተባባልነው electricity መብራት የላቸውም። አንድ እንኳን አምፖል በቤታቸው የላቸውም። ስለዚህ የሚጠቀሙት አማራጭ ምንድን ነው? ኩራዞችን ነው። ያንን ኩራዝ ሲጠቀሙ እያጠኑ በዛው እንቅልፍ የወሰዳቸው፣ ጸጉራቸው፣ ፊታቸው የተቃጠሉ ልጆችን ታሪክ ሰምተናል። ከዚህ በተጨማሪ በትምህርት ቤት አካባቢ ቅድም ጠቅሰሸዋል። ትምህርት ቤቶቻችን ላይ በአብዛኛው ትምህርት ቤቶቻችን ላይ electricity የላቸውም። ከተማ ውስጥ electricity access ያለው ትምህርት ቤት እና የሌለው ትምህርት ቤት ልዩነቱን እናውቃለን። Information በዚህ ሰዓት ለሰው ልጅ እድገት ትልቅ ነገር ነው። Information ን አለ በዓለም ላይ ስበን ማምጣትና መጠቀም ነው የሚጠበቅብን። አሁን ያሉት ልጆች ምን ያህል ፈጣኖች እንደሆኑ ስልክ ሲሰጣቸው፣ ሞባይል ሲሰጣቸው ይህንን እንዴት እናግኘው፣ ጉግል አድርገህ አግኘው የሚል ትውልድ ያለበት ነው፣ ትንንሾቹ ልጆች ማለት ነው። ነገር ግን በ rural አካባቢ ያሉት ልጆቻችን ይሄ እድል የላቸውም። ያለውን information እንኳን አግኝተው መማር እውቀታቸውን ማግኘት አይችሉም። በቤታቸው አይችሉም። ትምህርት ቤታቸው ቢሄዱ ያንን አያገኙም። ምክንያቱም ትምህርት ቤቶቹ ራሱ ያ አቅርቦት ስለሌላቸው። የጤናውን ደግሞ ተቋም እንመልከት። በጤና ተቋም ያው ሴቶቻችን በተለይ በወሊድ ሰዓት እንዲወልዱ ይመከራል፣ መሄድ አለባቸው። ግን ጤና ኬላዎቻችን መድኃኒቶቻቸውን እንኳን አቀዝቅዘው የሚያስቀምጡበት electricity አቅርቦት የላቸውም። መድኃኒቶች እንደሚገባው temperature ካልተቀመጡ ከሆነ ጊዜ በኋላ shelf life አላቸው፣ ያልፍባቸዋል፣ ይወረወራሉ። ስለዚህ እሱ የለም። በማታ ምጧ መጥቶ ልትወልድ በጤና ጣቢያ የምትሄድ ሴት electricity ባለመኖሩ ምክንያት የጤና ባለሙያዎች ይህንን እርዳታ መስጠት አይችሉም፣ ስለማይታያቸው ጨለማ ስለሆነ ማለት ነው።
እነዚህ የዘላቂ ልማት ግቦች ቀደም ሲል የተጠቀሱት በዋናነት ዓላማቸው ድህነትን ማስወገድ ነው። ዓለማችንን ለሕይወት ለኑሮ የተሻለች ማድረግ ነው። ከጥፋት መታደግ ነው። ብልጽግናን ማምጣት ነው ብለን ልንል እንችላለን። እነዚህ ግን በዋናነት ወደ 17 የሚደርሱት ግቦችን ከኤሌክትሪክ ነጥሎ ማየት የሚቻል አይመስለኝም። እንደገለጸችው ለምሳሌ ያህል የተወሰኑትን እንትን ልበል። ከነዚህ ከ17ቱ በቀጥታ ሁለቱ ከኤሌክትሪክ ጋር በቀጥታ የሚገናኙ ናቸው። ለምሳሌ ሰባተኛው ላይ የተቀመጠው ግብ ታዳሽ ኃይልን መጠቀም የሚል ነው። 13ኛው ላይ የተቀመጠው ግብ የበካይ ጋዝ ልቀትን መቀነስ የሚለው ነው። እነዚህ በቀጥታ የሚያያዙ ስለሆኑ፣ ሌሎቹ ግን ከዚህ ውጪ ልናስባቸው የምንችል አይደሉም። ለምሳሌ ያህል ከጤና ጋር የተያያዘውን ግብ እንዴት ነው ኤሌክትሪክ ጋር የሚገናኘው ብንል፣ የጤና መሰረተ ልማት ላይ ያሉት እያንዳንዱ ቁሶች ኤሌክትሪክ ይፈልጋሉ። ለምሳሌ ከላብራቶሪ ጋር የተያያዙ ለምርመራ የሚያገለግሉት መሳሪያዎች ኤሌክትሪክ ይፈልጋሉ። ኦፕሬሽን ላይ በምጥ ተቸግራ የምትወልድ እናት ኦፕሬሽን ቢያስፈልጋት ኦፕሬሽን ለማከናወን ኤሌክትሪክ ይፈልጋል። ይሄ እንግዲህ አንደኛው ጉዳይ ነው። ትምህርት ላይም ትምህርት ከማስፋፋት ጋር ተያይዞ በተለይ ከጥራቱ ጋር ተያይዞ የሚነሱ ነገሮችንም ማሰብ እንችላለን። የትምህርት ጥራትን የምናረጋግጥበት አንደኛው መንገድ ለትምህርት አስፈላጊ የሆኑ ቴክኖሎጂዎችና ግብዓቶችን መጠቀም ነው። አሁን ላይ ትምህርት የሚሰጥባቸው መምህሩ ክፍል ውስጥ ቆሞ በሚሰጠው ገለጻ ብቻ አይደለም። በሬዲዮ የሚሰጥ ትምህርት አለ፣ በቴሌቪዥን የሚሰጥ ትምህርት አለ። አንዳንዶቹ ደግሞ ተማሪዎቹ በራሳቸው ሰርተው እንዲያመጡ አንብበው እንዲመጡ የሚጠየቋቸው ትምህርቶች አሉ። ስለዚህ እነዛን የሚያግዙላቸው ቴክኖሎጂዎች ከኤሌክትሪክ ጋር የሚያያዙ ናቸው። ፍትህንም ልናነሳ እንችላለን። ለምሳሌ ከፍትህ ጋር የተያያዘውን እያንዳንዱ አሁን የሀገራችንን የፍትህ ስርዓት በምናይበት ጊዜ ከመጀመሪያ ደረጃ ፍርድ ቤቶች ጀምሮ በተዋረድ ስናያቸው ጉዳዩን ከፍተኛ ፍርድ ቤት እያለ ጠቅላይ ፍርድ ቤት እያለ ይሄዳል። በክልል ለምሳሌ የተወሰነለት ክልል ጠቅላይ ፍርድ ቤት ላይ የተሰጠ ጉዳይን ወደ ፌዴራል ሰበር ሰሚ ችሎት ነው ይዞ ሊመጣ የሚችለው። አንድ ክልል ላይ ያለ ባለ ጉዳይ የፍትህ እጦት አጋጥሞኛል ብሎ ካለበት ክልል ላይ ለምሳሌ አማራ ክልል አንዱን ቦታ ብንወስደው እንችላለን። አማራ ክልል ከአንድ ከደብረ ታቦር ብለን ብንነሳ ከደብረ ታቦር ላይ ያለ ሰው አማራ ጠቅላይ ፍርድ ቤት ባህር ዳር ላይ በተሰጠ ጉዳይ ትክክል አይደለም፣ መብቴ ተጥሷል፣ ሕግም ያላየልኝ ጉዳይ አለ፣ በሰበር ይታይልኝ ቢል ፌዴራል ሰበር ሰሚ ፍርድ ቤት ነው የሚመጣው። ከዛ ከመጣ በኋላ ጉዳዩን ለማስፈጸም እንግዲህ ምናልባት ቀጠሮ በ15 ቀንም ይሁን በወር መመላለስ ይፈልጋል ማለት ነው ያ ሰው።
ግን እንደዚህ አይነት ቴክኖሎጂዎች ችግሮችን የሚቀርፉ ቴክኖሎጂዎች ደግሞ አሉ። የቪዲዮ ማስቻያዎች አሉ። ስለዚህ እነሱ በአግባቡ እንዲሰሩ ኤሌክትሪክ ያስፈልጋል። ከኤሌክትሪክ ጋር ተያይዞ ደግሞ ሌሎችም ለምሳሌ የኢንተርኔት ግንኙነትም የሚያስፈልግ ከሆነ በዛ ደረጃ የሚታዩ ናቸው። ስለዚህ ከኤሌክትሪክ ውጪ እነዚህ የዘላቂ ልማት ግቦችን ማሰብ ትንሽ አስቸጋሪ ነው የሚሆነው። ኤሌክትሪክን የሚመለከቱ ሁለቱን ግቦች ለምሳሌ ታዳሽ ኃይልን መጠቀም የሚለውን ስናይ ከ1990 ወደዚህ ባሉት አመታት እንግዲህ ወደ 30 አመት አካባቢ ይመስለኛል፣ በፈረንጆቹ 30 አመት ነው።
በፈረንጆቹ።
ከዛ ጊዜ ጀምሮ ያለውን የበካይ ጋዝ ልቀት በምናይበት ጊዜ ዓለማችን እስካሁን ድረስ እስከ 1990ዎቹ ከነበረችበትና አሁን ካለው እድገቱ እኩል ነው። እስከ 1990 በነበሩት አመታት የነበረውና በዚች በ30 አመት የታየው የበካይ ጋዝ ልቀት ተመሳሳይ ነው። ይሄ የሚያሳየን ነገር አለ። በካይ ጋዝ ልቀትን መቆጣጠር አሁን 13ኛው ግብ ብለን የምናነሳው ከሱ ጋር የሚገናኝ ነው። ዓለማችን ላይ 800 ሚሊዮን ሰው ኤሌክትሪክ አያገኝም። ኢትዮጵያ ላይ ደግሞ 65 ሚሊዮን ሰው ኤሌክትሪክ አያገኝም። ከዛም በላይ ሊሆን ይችላል። ለምን 65 ሚሊዮን ካልተሳሳትኩኝ 100 ሚሊዮን የነበረ ጊዜ የነበረ አሃዝ ነው። ስለዚህ ከዛም ከፍ ሊል ይችላል አሃዙ። ቁጥሩ ከፍ ባለና የኤሌክትሪክ አቅርቦቱ ባልተመጣጠነ ቁጥር መጀመሪያ መነሻችን ላይ ያነሳነው ሀሳብ ነው የሚመጣው። ሁለቱ ፍላጎቶች የፍላጎትና የአቅርቦት አለመመጣጠን አጠቃላይ የምንጠቅሰው ቁጥርም ላይ የራሱ የሆነ ተጽዕኖ ያሳድራል። እነዚህ ደግሞ ትልቅ የራሳቸው የሆነ ትኩረት ይፈልጋሉ። አንደኛ ተደራሽነቱን ማስፋት ይፈልጋል። ተደራሽነቱን ስናሰፋ ደግሞ የምንጠቀማቸው ቅድም አማራጮች ብለን ያልነው ላይ ይፈልጋል። ኢትዮጵያ እንደመታደል ሆኖ almost ሁሉም የኃይል ምንጮቿ ታዳሽ ኃይል ላይ ነው ያተኮሩት። በካይ የኤሌክትሪክ አመንጪ እንትኖች የሏትም። ስለዚህ ይሄኛው ከነዚህ ግቦች ጋር የሚገናኝ ነው። ውሃውንም ብናየው፣ ጂኦተርማሉንም ብናየው፣ ንፋሱንም ብናየው፣ ፀሐዩንም ብናየው ከዚህ ጋር የሚገናኙ ናቸው። ስለዚህ እነዚህ የዘላቂ ልማት ግቦች ከኤሌክትሪክ አቅርቦት ጋር የሚያያዙ ናቸው የምንለው በዚህ ምክንያት ነው።
ቀደም ሲል ኢንጂነር ሲያነሱልን ነበረ፣ በተለይ ከደን ጋር የተገናኙ ተለምዷዊ የሆኑ የኤነርጂን የማግኛ ስርዓቶች በኢትዮጵያ ያሉት ምን ያህል አካባቢን እየጎዱ እንደሆነ ሲነግሩን ነበር። እስቲ እሱን ያንሱልን ለተመልካች።
እንዳልሽው ነው። የሆነ ጊዜ ላይ በብዛት ደን የነበረባቸው አካባቢዎች አሁን ግን የለባቸውም። አንዳንድ አካባቢዎች ላይ ስንሄድ ለስራ እንጠይቃቸዋለን እና ምንድን ነበር ይሄ አካባቢ የሚመስለው? አሁን እናቶች ናቸው፣ ልጆች አላቸው፣ አንዳንዶቹ እንዳውም የልጅ ልጅ አላቸው እና የዛሬ 30 ዓመት የዛሬ 40 ዓመት እያሉ የሚነግሩን ቅርብ ጊዜ ነው። በፊት ይሄ በሙሉ እኮ ደን ነበረ፣ አሁን ግን ምንም አይነት ዛፍ የለም። ይሄ አለመኖሩ ደግሞ እኛ እንኳን ሄደን የምንለቅመውን እንጨት በፊት እዛው አካባቢ ሄደው በሚለቅሙት፣ በሚወስዱት፣ በሚያነሱት ቅጠላ ቅጠል የዕለት energy ፍላጎታቸውን ያሟሉ ነበር። አሁን ግን እነዛ ደኖች እዛ አካባቢ ባለመኖራቸው ምክንያት ያንን እንኳን ማግኘት አልቻልንም እያሉ የሚነግሩን ሰዎች አሉ በሀገራችን ውስጥ እና በጣም ነው የሚገናኘው። ምክንያቱም የ energy ፍላጎታችንን የምናገኝበት ሌላ መንገድ ስለሌለ ከዛ ነው እስከዛሬ ስናገኝ የነበረው ማለት ነው። እና የ environment impact ላይ በ fossil fuel ወይ በዚህ በእንጨት በማገዶ የምንጠቀማቸው መፍትሄዎች environment ኡን እየጎዱት ነው የሚለውን ነገር በደንብ ማየት እንችላለን በሀገራችን።
ወደ አቶ ሞገስ ልምጣና የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ተጠናቆ ወደ ኃይል ማመንጨቱ ሲገባ ምን ያህል የኃይል አቅርቦት ችግሩን ወይም የኃይል ድህነቱን ሊቀርፍልን ይችላል?
የታላቁ ኢትዮጵያ ህዳሴ ግድብ መጠናቀቅ አሁን ያነሳናቸውን ችግሮች በአብዛኛው ይቀርፍልናል። ለምሳሌ ያህል አሁን ስናነሳ የነበረው የፍላጎትና የአቅርቦት አለመመጣጠን አለ። ይህን የፍላጎትና የአቅርቦት ያለመመጣጠን ችግር ይቀርፍልናል። ምክንያቱም አሁን ያለንን የኤሌክትሪክ ሽፋን በእጥፍ ያሳድግልናል። ከእጥፍ በላይ ነው እንደውም የሚያሳድገው። ስለዚህ የፍላጎት እና የአቅርቦት አለመመጣጠን አሁን ባልነው መንገድ ሊቀረፍ ይችላል። ከዛ ውጪ ብዙዎቹን የመልማት ጥያቄዎቻችንን ይመልስልናል። የመልማት ጥያቄ አንድ ቦታ ተጀምሮ ሌላ ቦታ እንደዚህ ጉራማይሌ ሆኖ የምናየው፣ በከተሞቻችን መካከል ተመጣጣኝና እኩል ያልሆነ እድገት የምናስተውለው አንድም ከኤሌክትሪክ አቅርቦት ያለመመጣጠን ጋር የተያያዘ ነው። ይሄ ብቻ ነው እያልኩኝ ሳይሆን ከዚህ ጋር የሚያያዙ ነገሮች አሉት። ለምሳሌ ኤሌክትሪክ ያለባቸው አካባቢዎችና ኤሌክትሪክ የሌለባቸውን አካባቢዎች በምናይበት ጊዜ ወደ ከተማነት የመለወጥ እድላቸው ኤሌክትሪክ ከሌላቸው ይልቅ ኤሌክትሪክ ያላቸው ጋር ይሰፋል። ይሄ የታወቀ ነው። ስለዚህ ኤሌክትሪክ ያላቸው የበለጠ እያደጉና እየለሙ ሲሄዱ፣ ኤሌክትሪክ የሌላቸው ከተሞች ደግሞ ምናልባት ባሉበት ነው ሊቀጥሉ የሚችሉት። ስለዚህ እንደዚህ አይነት ችግሮችን ይቀርፋል። በተጨማሪም ከተሞች አካባቢ በተለይ ኤሌክትሪክ ያለባቸው አካባቢ የስራ እድሎች ይሰፋሉ። ወጣቶች ትምህርት ጨርሰውም ሳይጨርሱም በተለያዩ የስራ አማራጮች ላይ ለመሰማራት ኤሌክትሪክ መኖር በጣም ወሳኝ ነው። ስለዚህ የስራ አጥነት ቁጥርን የመቀነስም ድርሻ ይኖረዋል፣ ትልቅ ትርጉም ይኖረዋል የምንለው ከዚህ ጋር ነው ማለት ነው። ሌላ እንግዲህ የታላቁ ህዳሴ ግድብ መጠናቀቅ ከእናቶቻችን ጋር አያይዘን ያነሳ ነው። ማገዶ ቆረጣ ወጥተው ጥቃት የሚደርስባቸውን፣ ማገዶ ለማግኘት ረጅም ኪሎ ሜትሮች የሚሄዱ የእናቶችን እንግልት በጣም ያስቀራል። እሱ ብቻ አይደለም። ከማገዶ ቆረጣ ጋር ተያይዞ በአካባቢ ላይ ሊደርስ የሚችለውን ተጽዕኖም በጣም ነው የሚከላከልልን። ምክንያቱም በአንድ በኩል አሁን ደን እየተከልን ነው፣ እጽዋት እየተከልን ነው። በየአመቱ የሚመጣው እንትን አለ። ጠቅላይ ሚኒስትሩም declare እንዳደረጉት በ4 አመት ውስጥ እስከ 20 ቢሊየን ችግኞች የመትከል ሀሳብ አለ። በሌላ በኩል ደግሞ የኤሌክትሪክ አቅርቦት ስለሌለ የኃይል ፍላጎቱን ለማሟላት ሰው በተለይ ገጠር አካባቢ ያሉ እናቶቻችን እህቶቻችን የሚጠቀሙት አሁን ካለው የደን ሽፋን ላይ በሚቆረጡ በሚጨፈጨፉ ዛፎች ነው። ስለዚህ ይሄን የሚጨፈጨፈውን ያስቀርልናል፣ የአካባቢ ሚዛንንም ያስተካክልልናል ማለት ነው። ይሄ የራሱ የሆነ ጥሩ ጎን አለው ብለን ነው የምንወስደው።
የግብርናውን ሁኔታ ላንሳ። ግብርናና አርብቶ አደሩ አሁን የሚተዳደርበትን ሁኔታ እንመልከት። አብዛኛው ነገር በሰው ኃይል ነው የሚሰራው። የሚታለበው በሰው ነው። ወተት ተዋጽኦ ለምሳሌ ከወጣ በኋላ preserve የሚደረግበት፣ በማቀዝቀዣ ውስጥ የሚቀመጥበት ሁኔታ የለም። ከዚህ የተነሳ ወይ ቶሎ ብሎ ወደ ገበያ መውጣት አለበት፣ ያለበለዚያ የሚገዛቸው ደግሞ ከሌለ እዛው ሆኖ የመደፋት የመበላሸት ሁኔታ ነው ያለው። ግን electricity አቅርቦት ቢኖራቸው ይህንን የማቀዝቀዝ ቴክኖሎጂውን ተጠቅመው እነዚህን product ኦች ቢያቀዘቅዟቸው የበለጠ ወደ ገበያ ያወጣቸዋል፣ እነሱም የበለጠ ገቢ ያገኛሉ። የፍራፍሬና የአትክልት ምርቶችን ደግሞ እንመልከት። እነሱም እንደዛው በአንዳንድ ቦታ በጣም ብዙ ምርት ይመረታል፣ ፍራፍሬም አትክልትም። ነገር ግን ወደ ገበያ እንዳልኩት ቶሎ መሄድ ካልቻለ እዛ ሆኖ ይበላሻል፣ ይበሰብሳል፣ ይደፋል። እነዚህን ሁላ የሚያስቀር መፍትሄ ይዞ ይመጣል ብዬ ነው የማስበው የህዳሴው ግድብ መጠናቀቁ። ምክንያቱም ቴክኖሎጂውን አሁን ሄደን ተጠቀሙ ብንላቸው አርሶ አደሩንም ገበሬውንም electricity የለም፣ ቴክኖሎጂው አለ፣ እሺ ማቀዝቀዣው አለ፣ ጥሩ ነው። በምን electricity ነው ይሄንን የሚጠቀሙት? ግን electricity አቅርቦቱን ስናመቻችላቸው ሌላውንም ቴክኖሎጂ ደግሞ ተጠቀሙ ለማለት ይቻላል። ሌላው ከስራ እድል መፍጠር አንጻር የማየው ምንድነው፣ አሁን ያለው trend ምንድነው? ስራ ከተባለ ሰው ከተማ ነው መምጣት የሚፈልገው። ለምን? ትክክል ነው፣ በአካባቢው ስራ ስለሌለ። ግን electricity ኖሮ በብዛት ፋብሪካዎች በዛው በ community ው ዙሪያ ቢሰሩ፣ እነሱን ስራ ሊፈጥሩ የሚችሉ ሌሎች ቴክኖሎጂዎች እዛው አካባቢ ቢኖሩ ሰው ስራ ብሎ ወደ ከተማ መምጣት አይፈልግም። የተማረው ሰው ከትምህርት ቤት ሲወጣ የሚፈልገው መስራት ብቻ ነው፣ ቦታ መምረጥ አይደለም። በአካባቢው ስራ ካለ ለምን ብሎ ወደ ሌላ ቦታ ይሄዳል። ስለዚህ የስራ እድልን ከመፍጠር አንጻር ራሱ የራሱ የሆነ አስተዋጽኦ አለው። ሌላው ከዚሁ ከግብርና ጋር በተገናኘ ማንሳት የምፈልገው ኢትዮጵያ በቀንድ ሀብቷ ቀዳሚ ከሆኑ አገሮች መካከል አንዷ ናት። ነገር ግን አሁንም በቁም ነው የምንልከው፣ ከዛ የምናገኘውን ገቢ ነው የምናገኘው። ግን process ማድረግ ብንችል፣ ያሉን product ኦች ላይ add value እያደረግን ኤክስፖርት ማድረግ ብንችል የበለጠ revenue ለሀገራችን እናመጣለን ማለት ነው። ይሄ ሁሉ ግን electricity ከሌለ እውን ማድረግ አይቻልም። ስለዚህ የተለያዩ አማራጮችንም እንኳን ለመጠቀም electricity ያስፈልጋል። ሌላው የቡና ዘርፉንም ላንሳ። የቡና ዘርፍ ያው በዓለም የታወቅን ነን። ጥሩ ቡና ነው የምናመርተው ኢትዮጵያ። ግን አደራረቅ ዘዴዎቻችን በተፈጥሮ በፀሐይ ነው የሚደርቀው። አሁን ግን ሌላው ሀገር solar dryers የሚባሉ ቴክኖሎጂ አላቸው። በሶላር ቴክኖሎጂ በመጠቀም ያደርቋቸዋል። ከዛ የተነሳ ቡና quality ይኖረዋል። Of course በፀሐይ መድረቁ የራሱ የሆነ quality እንዲኖር የራሱ የሆነ አስተዋጽኦ አለው። ግን በብዛት ከማምረት አንጻር፣ waste ኡን ከመቀነስ አንጻር፣ even የቡና ምርታችንን ራሱ ከዚህ በላይ ኤክስፖርት አድርገን ብዙ ለሀገራችን የሚሆን ገቢ ከማድረግ አንጻር ራሱ electricity አቅርቦት አስፈላጊ ነው የሚል እምነት አለኝ። ሌላው የመስኖ እርሻ ስራ ላይ እንዴት ነው አሁን ገበሬው የሚጠቀመው? ዲዝል ጀነሬተሮች አሉ። ስለዚህ ፓምፕ ከዛ እየተደረገ ውሃ ያመጣሉ። በዛ ነው እየተገለገሉ ያሉት። Electricity ቢኖር እነዚህን ነገሮች ቅድምም እንደተባለው ወደ clean energy እንቀይራቸዋለን። Because የምንጠቀመው ከ hydro ከሌሎች clean ከሆኑ energy source ኦች ስለሆነ ማለት ነው። ስለዚህ ይሄንንም ዘርፍ ይቀይርልናል። ስለዚህ አብዛኛውን የሀገራችንን ሴክተር የሚቀይር ነው የሚሆነው የሚል እምነት አለኝ።
በተወሰነ መልኩ ደግሞ አጠቃቀም ላይ ብክነት እንዳሉ ይታወቃል። እሱን ብናነሳስ?
አጠቃቀም ላይ እንግዲህ ከግለሰብ ጀምሮ እስከ ትልልቅ ተቋማት ድረስ የአጠቃቀም ችግሮች በስፋት ይስተዋላሉ። እነዚህ የፍላጎትና አቅርቦት አለመመጣጠን እንዲኖር ከሚያደርጉ ምክንያቶች መካከል አንደኛው ብለን ልንወስዳቸው እንችላለን። ለምሳሌ ያህል አብዛኛው ሰው ኤሌክትሪክ የሚጠቀምበት ሰዓት በተለምዶ peak hour ብለን የምንጠራው ተመሳሳይ ነው። ግለሰቦች፣ መኖሪያ ቤቶች፣ ትልልቅ ፋብሪካዎች የሚጠቀሙባቸው ሰዓቶች በጣም ተመሳሳይ ናቸው። እንደዚህ አይነት እንትኖች ለኃይል አቅርቦትና ፍላጎት አለመመጣጠን የራሳቸው የሆነ ድርሻ ይኖራቸዋል። ለምሳሌ አሁን እንኳን ባለው ሁኔታ ብንወስድ የኮቪድ ወረርሽኝ declare ከተደረገ በኋላ እና ከተገለጸ በኋላ አብዛኛው የመንግስት ሰራተኛ ስራውን በቤቱ ሆኖ እንዲሰራ ከተደረገ በኋላ የሚታዩ ለውጦች አሉ። በፊት peak hour ብለን የምንጠራው ጠዋት ላይ ሰው ሰራተኛው ተነስቶ ወደ ቢሮ ወይም ወደ ንግዱ የሚሄድ ከሆነ እስከዛ እስከሚወጣ ድረስ ያለው በተለምዶ እስከ 2 ሰዓት ድረስ ያለውን ነው peak hour ብለን የምንጠራው። ቀን ላይ ደግሞ ከ6 እስከ 8 ያለው፣ ምሽት ላይ ከ12 ሰዓት እስከ 4 ሰዓት ድረስ ያለው ነው። አሁን ግን ሰው ቤቱ ስለሚሆን almost ሁሉም ሰዓት peak hour እየሆነ ነው። ያ ማለት ደግሞ ፍላጎቱ በፊት ከነበረው ጋር እንትን አይልም፣ ከፍ ብሏል ማለት ነው። የፍላጎት ከፍ ማለት ደግሞ ቀደም ሲል ለምሳሌ እኛ ትልቅ ብለን በምንለው የ peak hour ሰዓት 2800 2900 አካባቢ ነው የምናመነጨው። አሁን ሌሎቹም ሰዓት ላይ ያንኑ አይነት ተመሳሳይ ኃይል ለማመንጨት እየተገደድን ነው ማለት ነው። ያ ማለት በኤሌክትሪክ ቁሶቻችን ላይ ኃይል ለማመንጨት በምንጠቀምባቸው በጄኔሬተር ተርባይኖች፣ በማስተላለፊያ መስመሮች፣ በ substation ኦች ላይ የራሱ የሆነ ተጽዕኖ ያሳድራል። ምክንያቱም ለምሳሌ peak hour ኡ በሚቀንስ ሰዓት የተወሰኑ ማሽኖች እየተፈራረቁ ይሰሩ ከነበረ አሁን ሁሉም peak hour ከሆነ ከጠዋት እስከ ምሽት ድረስ ተመሳሳይ ከሆነ ስለዚህ የአጠቃቀም ችግር የሚፈጥረው ነገር አለ ማለት ይሄ በአንድ በኩል የሚወሰድ። ሌላው ደግሞ አንዳንድ ጊዜ ያው ስለምንከፍል ብለን የምንተዋቸው የአጠቃቀም ግድፈቶች አሉ። ስለምንከፍል አቅም ስላለን ብለን ሌላው ኃይል ፈልጎ ኃይል ያጣው ሰው ላይ ተጽዕኖ የሚያሳድሩ ድርጊቶችን እንፈጽማለን። እኔ አቅም ኖሮኝ ገንዘብ መክፈል ስለቻልኩኝ ብቻ ህንፃዬን በሙሉ ኤሌክትሪክ እያበራው ያለምንም አገልግሎት ከማሳድር ያንን በሙሉ አጥፍቼ ኤሌክትሪክ save ባደርግ ያ ኤሌክትሪክ ኃይል ለሚያንሳቸው ሌሎች አካባቢ ኤሌክትሪክ ስለሚጓጓዝ ማለት ነው። ስለዚህ እንደዚህ አይነት የአጠቃቀም ችግሮች አሉ። የመጠቀሚያ ቁሶቻችንም ደግሞ ለኤሌክትሪክ ብክነት የራሳቸው የሆነ አስተዋጽኦ ያበረክታሉ። ስለዚህ ጥራቱን የጠበቀ ደረጃውን የጠበቀ እቃ መጠቀምም ይመከራል። አንዳንድ ጊዜ ቤት ውስጥ ከቆጣሪ ወደዚህ ያሉ መገልገያዎቻችንን ብናያቸው ከተገለገልን በኋላ አንነቅላቸውም ወይ አናጠፋቸውም። ዝም ብለን ብቻ ለምሳሌ ቴሌቪዥን የምንጠቀም ቢሆን ቴሌቪዥን ድምጹን ብቻ አጥፍተን ምስሉን ብቻ ልናይ እንችል ይሆናል። ቤቱ ጭር እንዳይል ተብሎም ሊከፈት ይችል ይሆናል። እንደዚህ አይነት አጠቃቀሞች መስተካከል አለባቸው። ምክንያቱም የአንድ ሰው የአጠቃቀም ችግር ከዛ አልፎ የሌሎች ሰዎች አጠቃቀም ላይ የሚያመጣው ተጽዕኖ ይኖራል። አንድ አካባቢ ላይ ለምሳሌ ኤሌክትሪክ ካጠቃቀም ችግር የተነሳ ብልሽት ቢያጋጥም ይሄ ብልሽት እዛ አካባቢ ላይ ብቻ ላይቆይ ይችላል። ወደኋላ ተመልሶ ሌሎች አካባቢዎች ላይ ተጽዕኖ በማሳደር ሌሎች አካባቢዎች ላይ ያለው የኤሌክትሪክ መሰረተ ልማት ደግሞ የሚመጣውን ችግር መሸከም አቅቶት ሙሉ ለሙሉ ኤሌክትሪክ የማያገኙበት ሁኔታም ሊፈጠር ይችላል። ስለዚህ አጠቃቀም በጣም ወሳኝ ነው። ከሱ ጋር የሚመጡ ችግሮችን ማስተካከል ይገባል ብዬ አስባለሁ።
ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ወደ መጠናቀቁ እየሄደ ነው የሚገኘው። አሁንም ከህብረተሰቡ ብዙ ይጠበቃልና እሱ ላይ መልእክት እንዲያስተላልፉልኝ።
እንግዲህ አሁን የፊታችን ሐምሌ ላይ የውሃ ሙሌቱን እንጀምራለን። አሁን ባለው ሁኔታ 74% ላይ ደርሷል። ትልቁ ስራ የነበረው የግድቡ መካከለኛው ክፍል ላይ የነበረው የኮንክሪት ሙሌት ስራ ነው። ኮንክሪት ሙሌቱ ደግሞ የ steel structure እና የሃይድሮሊክ ስራዎች ይፈልግ ነበረ። እነሱ አሁን በተለይ ሁለቱ unit ኦች ቀድሞ ኃይል ያመነጫሉ ተብለው ዝግጁ የተደረጉት unit ኦች ላይ መሰራት ያለባቸው ስራዎች ተሰርተዋል። እዚህ መሀል ላይ የነበረው ቦታ ላይ የነበረው የኮንክሪት ሙሊትም አሁን ከፍታውን ውሃ ለመያዝ በሚቻልበት ደረጃ ላይ ማድረስ ተችሏል። ስለዚህ ቀጣይ ስራዎች የሚሆነው እንግዲህ ውሃውን ለመያዝ የሚያስችሉ ስራዎች እንደተጠናቀቁ ውሃውን መያዝ ነው። ያ ማለት ግን የመጨረሻ ስራ አይደለም። ይሄ ካሉት unit ኦች ሁለቱን ብቻ ስራ የምናስጀምርበት ነው። ቀድሞ ስራ ለመጀመር የሚያስችል ውሃ የሚያዝበት ነው። ሌሎች unit ኦችም ደግሞ እንደዚሁ ተመሳሳይ የውሃ ከፍታ ኖሯቸው ኃይል ማመንጨት እንዲችሉ የሚሰሩ ስራዎች አሉ። እነሱ ስራዎች ደግሞ በቀጣዮቹ 2 ዓመታት የሚሰሩ ናቸው። ስለዚህ ይሄኛው የታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያውያን የሰንደቅ ዓላማ ፕሮጀክት ተደርጎ የሚጠቀስ ነው። ብሔራዊ ሀብት ተደርጎ የሚጠቀስ ነው። ምናልባትም ህዝባችን ልክ የዛሬ ከ100 ዓመት በፊት ጣሊያንን አድዋ ላይ ድል እንዳደረገ፣ አንድ ላይ ህብረት ፈጥሮ ድል እንዳደረገ፣ ዛሬም በድህነት ላይ ዘምቶ ድል የሚያደርግበት ትልቅ ሀገራዊ ፕሮጀክት ነው። ስለዚህ ይሄ ሀገራዊ ፕሮጀክት እንደሚታወቀው በውጭ ብድር አይደለም እየተሰራ ያለው፣ በእርዳታ አይደለም እየተሰራ ያለው። ምናልባትም በውጭ ብድርና እርዳታ ተሰርቶ ቢሆን ይሄ አሁን ዛሬ የደረሰበት ደረጃ ላይ አይደርስም። ምክንያቱም በተለያየ ሁኔታ ውስጥ የሚመጡ ጫናዎች፣ ተጽዕኖ ለማሳደር የሚደረጉ ጥረቶች አሉ። እነዛን በራሳችን ወጪ ባንሸፍነው ኖሮ የሚሰሩ አይደሉም፣ እዚህም ደረጃ የሚደርሱ አልነበሩም። ስለዚህ አሁንም ህብረተሰባችን ነው የጀመረው፣ መጨረስም ያለበት የሚገባውም ህብረተሰቡ ነው። ሌላ የውጭ አካል መጥቶ አይሰራልንም። ስለዚህ አሁን ላይ ትልቁን ስራ ሰርተን እዚህ ጋር ደርሰናል። ከዚህ በኋላ የሚቀረን እንግዲህ 23 24% የሚሆነውን የግድቡን ስራ ማጠናቀቅ ነው። ስለዚህ ይሄንን ለማጠናቀቅ የእያንዳንዳችን አስተዋጽኦ ይፈልጋል። መጀመሪያም ግድቡ ሲጀመር ህፃናት ተማሪዎች ከቁርሶቻቸው ላይ ከምግብ ወጪያቸው ላይ እየሸፈኑ ያዋጡበት፣ አሁን ስናነሳት የነበረችው እንጨት የምትሸከመው ቅጠል ለቅማ በመሸጥ የምትተዳደረው እናትና ሴት ሳትቀር እህቶቻችን ሳይቀሩ አስተዋጽኦአቸውን በግልጽ ያደረጉበት፣ ሰው ካለው ላይ ቢሰጥ የሚያስገርም አይደለም። ከሌለው ላይ ግን ያለውን ፈቶ የሚሰጥ ህብረተሰብ ያለበት ነው። በዚህ በታላቁ ህዳሴ ግድብ የታየው ያ ነው። ስለዚህ ይሄኛው እስከ መጨረሻው ድረስ ተጠናክሮ መቀጠልና ግድቡ እስከሚጠናቀቅ ድረስ የምንችለውን አስተዋጽኦ ማድረግ አለብን ብዬ አምናለሁ።
የሀገራችንን ገጽታ የሚቀይር ነው። የድህነታችንን ታሪክ የሚቀይር እንደሆነ እኔ አምናለሁ። በድህነት እስካሁን ብዙ ዓመትን አሳልፈናል። አሁን ደግሞ ይህ ትውልድ ኃላፊነት አለበት። ሁላችንም በተሰማራንበት የሙያ ዘርፍ ይህንን ስራ ለማስጨረስ የራሳችንን የሆነ አስተዋጽኦ መወጣት አለብን። ኃላፊነትም ነው። ምክንያቱም የሆነ ጊዜ ያልፋል፣ እኔ አልኖርም፣ ሌላ ትውልድ ነው የሚመጣው። አሁን ያለሁት እኔ ነኝ። ስለዚህ ሁላችንም ባለንበት በዚህ ጊዜ ልናደርግ የምንችለውን የአቅማችንን ሁሉ ወደኋላ ሳንል የዚህ ፕሮጀክት ፍጻሜን እንድናይ የበኩላችንን አስተዋጽኦ እንድናደርግ እኔም አደራ እላለሁ።
በጣም ነው የማመሰግነው። ጥሩ ጥሩ ሀሳቦችን ነው ያነሳችሁልን። ኢንጂነር ፍላጎት ተስፋዬ የኦን ኢነርጂ ስራ አስኪያጅ፣ እንዲሁም አቶ ሞገስ መኮንን የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተር እና የውሃ ፖለቲክስ ላይ የማስተር ቴሲሳቸውን የሰሩ ናቸው። ሁለታችሁንም እጅግ አድርጌ ነው ማመሰግናችሁ። ከመላ የስቱዲዮ ባለሙያዎቻችን ጋር በጋራ በመሆን አብሬያችሁ ቆይታ ያደረግኩት አመት ራህማን ጀማል ነኝ። ሰላም።